ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለም ላይ አሳሳቢ የሆነውን የኩላሊት ጉዳትን የሚያስከትሉ የጤና እክሎችንና ኩላሊትን ከዕለታዊ ወይም ጉዳትን ከሚያደርሱ ነገሮች እንዴት መጠበቅ እንደሚቻል የሚገልጹ ዓለም አቀፍ የሕክምና መገለጫዎችን ባጭሩ እናቀርብላችኋለን። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ኩላሊት ከመጀመሪያዎቹ እጅግ በጣም መሰረታዊ ከሆኑት የሰውነት ክፍሎች ማለትም አንጎል፣ ልብ፣ ሳምባና ጉበት ተርታ ይመደባል። ኩላሊትን አደጋ ውስጥ የሚከቱ ከፍ ካለም ይህንን ውድ የሰውነት ክፍልን ከጥቅም ውጭ የሚያደርጉ መጥፎ ልማዶች አሉ። እነዚህ ልማዶች ትኩረት ከተሰጣቸው ግን በቀላሉ ሊወገዱ የሚችሉ ናቸው። ሰዎች በጤናቸው ላይ ጉዳት የሚደርስባቸው ካለማወቅ፣ ቸልተኛ ከመሆን፣ ትኩረት ካለመስጠት አለያም በተፈጥሮ እክል ምክንያቶች ነው። የሰው ልጅ ሁለት ኩላሊቶች በጋራ ሆነው በ24 ሰዓት ውስጥ ከ180 ሊትር በላይ ፈሳሽን ያጣራሉ። ሰውነትን የማጣራት ስራዎች ያለማቋረጡ የሚከናወኑት በሁለቱ ኩላሊቶች ነው። ኩላሊት ሰውነትን የማጽዳት ተግባርን ያለማቋረጥ በመከወን በቀን ውስጥ ከ400 ጊዜያት በላይ በማጣራት ያጸዳል። ሰዎች መኖር እስከቀጠሉና ይህንን አካል መንከባከብ እስካላቋረጡ ድረስ ኩላሊቶች ስራዎቻቸውን አያቆሙም። ዳሩ ግን ኩላሊቶችን ባለመንከባከብ ሳቢያ በርካቶች ለአደገኛ የጤና እክልና ሞት እየተዳረጉ ነው። በዓለም ላይ በየዓመቱ ከ870 ሚሊዮን በላይ ዜጎች በተለያዩ አይነት የኩላሊት በሽታዎች ይጋለጣሉ። አብዛኞቹ የኩላሊት ህመሞች የሚከሰቱት ከጤና አጠባበቅ ጥንቃቄ ጉድለቶች በመሆኑ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚሉትን ብሂል መከተል ይበጃል። የኩላሊት በሽታ ውስብስብ ባህሪያትና ከባድ የሕክምና ወጪን ይጠይቃል። ትልቁ መፍትሄ ኩላሊትን አስቀድሞ መጠበቅና ከበሽታ መከላከል ነው። ለመሆኑ ኩላሊትን የሚጎዱ 10ሩ አደገኛ ነገሮች ምንድን ናቸው? አንደኛ፣ የህመም ማስታገሻ መድኃኒቶች። ለኩላሊት ህመም ከሚዳርጉት አደገኛ ልማዶች አንዱ ነው። ለተለያዩ ቀላል ወይም ከበድ ላሉ ህመሞች ሰበብ እየፈለጉ የማስታገሻ መድኃኒቶችን በተደጋጋሚ መውሰድ የለመዱ ሰዎች በርካታ ናቸው። በተለይ ከሕክምና ባለሙያ ውጭ የሚወሰዱ እንዲህ አይነት መድኃኒቶች የበርካታ ሰዎችን ኩላሊት ከጥቅም ውጭ አድርገዋል። የማስታገሻ መድኃኒቶችን በብዛት በአንድ ጊዜ መውሰድም ሆነ በትንሹ ለረጅም ጊዜያት መጠቀም ኩላሊትን ይጎዳል። ከነዚህ መካከል ለራስ ምታትና ለጨጓራ ህመሞች ማስታገሻ እንዲሆኑ የሚወሰዱት መድኃኒቶች ተበራክተዋል። ስለዚህ እነዚህ ህመሞች በሕክምና ዘላቂ መፍትሄ መፈለግ እንጂ ያለ ሕክምና ማረጋገጫ ማስታገሻዎችን መውሰድ መወገድ ይኖርበታል። በመሆኑም ለእነዚህ ህመሞች ተገቢ የጤና ክትትሎችን ማድረግና ሌሎች አማራጮችን መፈለግ ይገባል። በተለይ በአሁኑ ወቅት እንደ ፓናዶል፣ አድቬል፣ ትራማዶል፣ ፓራስታሞል እንዲሁም የመሳሰሉትን የህመም ማስታገሻዎችን ለብዙ ጊዜያት መጠቀም ለክሮኒክ የኩላሊት ህመም ያጋልጣሉ። ሁለተኛ፣ ረጅም ሰዓት መቀመጥ። ለብዙ ሰዓታት መቀመጥም ሆነ መቆም በደም ስሮችና በልብ ጤና ላይ ከባድ ችግሮችን ያስከትላል። ረጅም ጊዜያት መቀመጥ የኩላሊትን ጤና ችግር ላይ ይጥላል። ይህ ጉዳት ከወንዶች ይልቅ ሴቶችን ለከፋ ጉዳት እያጋለጠ እንደሚገኝ ጥናቶች ይጠቁማሉ። ለረጅም ሰዓት መቀመጥ ከኩላሊት ባሻገር የስኳርና የኮሌስትሮል መጠን ከፍ እንዲል ያደርጋል። ሰዎች ረጅም ሰዓት በሚቀመጡበት ወቅት ከፍተኛ የደም ግፊት ስለሚኖር በዚህ ሳቢያ ኩላሊት ስራ እንዲበዛበትና ጫና እንዲኖርበት ያደርጋል። ያላችሁበት የኑሮ ሁኔታ ለረጅም ሰዓት በስራ ላይ የሚያቆይ ሊሆን ይችላል። ስለዚህ በስራ መሃል ቢያንስ ለ20 ደቂቃ ከወንበር በመነሳት አጭር የሰውነት እንቅስቃሴ ማድረግ ያስፈልጋል። ሶስተኛ፣ አለቅጥ ውፍረት ወይም ከፍተኛ የሰውነት ክብደት መጨመር። በዓለም ሀገራት በሚገኙት የጤና እንክብካቤ ተቋማት ውስጥ የሚሰሩት የጤና ባለሙያዎች አለቅጥ መወፈር ከባድ የጤና ስጋቶችን መደቀኑን እየገለጹ ይገኛሉ። ውፍረትን እንደ መጥፎ ልማድ ማየት ቢያስገርምም ቅጥ ያጣ ውፍረት ከባድ የጤና መቃወስን ይዞ ይመጣል። ውፍረት ለበርካታ ጊዜያት በተደጋገሙ የአኗኗር ልማዶች የሚመጣ ጎጂ ልማድ ነው ብንል ማጋነን አይሆንም። እንደ ጤና ባለሙያዎቹ ሳይንሳዊ ገለጻ ከሆነ በስሌት የአንድ ሰው body mass index ከ25 በላይ ከሆነ ወፍራም ወይም overweight የሚባል ሲሆን ከ30 በላይ ከሆነ ደግሞ በጣም ወፍራም ወይም obese ይባላል። ከመጠን በላይ መወፈር ከሚያመጣቸው ውስብስብና በርካታ የጤና ችግሮች መካከል ለልብና ለደም ግፊት ችግሮች የመጋለጥ እድልን ያሰፋል። እነዚህ የጤና እክሎች ደግሞ በኩላሊት ላይ አሉታዊ ጉዳቶችን ያደርሳሉ። በዋናነት በስብ ክምችት ሳቢያ በደም ቧንቧዎች ላይ ከሚፈጠረው ጫና ምክንያት ኩላሊት በቂ የሆነ ደም እንዳይደርስ ያደርጋል። በተጨማሪም ሰውነት ሲገዝፍና የክብደት መጠን ከተለመደው በላይ ሲሆን ኩላሊት ዕለታዊ ስራው ከመጠን በላይ የበዛ ይሆናል። ይህ የስራ ጫና ኩላሊት እንዲዳከምና ያለ ጊዜው ከጥቅም ውጭ እንዲሆን ያደርገዋል። ስለዚህ የውፍረት ደረጃ ላይ ከሆናችሁ በቀን ለ30 ደቂቃ በሳምንት ለ5 ቀናት ስፖርታዊ እንቅስቃሴ ማድረግ፣ የስብ ክምችትን ማስወገድ፣ የሚያወፍሩ ምግብና መጠጦችን ማቆም እንዲሁም የጤና ክትትል ማድረግ ይገባል። አራተኛ፣ ጣፋጭ ነገሮች ወይም መጠጦች። ማንኛውም ሰው ሰራሽ ማጣፈጫ ነገሮች የተጨመረባቸውን ጣፋጭ መጠጦችን አዘውትሮ መጠቀም ኩላሊትን ከጥቅም ውጭ ከሚያደርጉት ጉዳዮች መካከል ቀዳሚ ነው። በየዕለቱ ወይም በቋሚነት የጣፋጭ መጠጦች ተጠቃሚ መሆን ለኩላሊት በሽታ የመጋለጥ እድልን እስከ 60% ድረስ እንደሚጨምር ጥናቶች አረጋግጠዋል። በተለይ ደማቅና ጠቆር ያሉ ቀለሞች ካላቸው ጣፋጭ መጠጦች መራቅ ይገባል። እነዚህ መጠጦች ያላቸው ከፍተኛ የስኳርና የፎስፈረስ መጠን ለኩላሊት ህመም ይዳርጋል። ለምሳሌ አንድ ለስላሳ መጠጥ ሳይበላሽ ለበርካታ ጊዜያት እንዲቆይና እንዲሸጥ ይደረጋል። ለምን? መልሱ ቀላል ነው። ምክንያቱም የጣፋጭ ለስላሳ መጠጥ ይዘቱን ጠብቆ እንዲቆይ፣ እንዳይበላሽ፣ እንዳይሸት፣ ቀለሙን እንዳይቀይርና ጣዕሙን እንዳይለውጥ የሚያደርጉ የተለያዩ ኬሚካሎች ይደረግበታል። ስለዚህ እነዚህ የኬሚካል ውህዶች ደግሞ የኩላሊት ጤናን በእጅጉ ይጎዳሉ። መፍትሄው ደግሞ ቀላል ነው። የስኳርና የፎስፈረስ አስፈላጊ ፕሮቲኖችን ከሽምብራ፣ ከስኳር ድንች፣ እርጎ፣ ለውዝና እንቁላል ከመሳሰሉት ተፈጥሯዊ ምግቦች ማግኘት ይቻላል። አምስተኛ፣ ሽንትን ለረጅም ጊዜ መያዝ። ሽንትን ለረጅም ደቂቃዎች ወይም ሰዓታት መያዝ በኩላሊት ላይ ከባድ እክልን ይፈጥራል። ለኩላሊት ጠጠር ምክንያት ከሚሆኑት ነገሮች አንዱ ሽንትን አምቆ መያዝ ነው። ይህ ተግባር በተደጋጋሚ ጊዜያት የሚከናወን ከሆነ የሽንት ጡንቻ ፊኛዎች መላላትና በሂደትም ጨርሶ ሽንትን ለመያዝ ወይም ለመቋጠር ያለመቻል ችግሮችን ያስከትላል። በተጨማሪም ባክቴሪያ ወደ ሰውነት አካላት እንዲዛመት በማድረግ የሽንት ቧንቧ ኢንፌክሽን መፈጠር ምክንያት ይሆናል። ከዚህ ሁሉ በላይ ጉዳዩን የከፋ የሚያደርገው ደግሞ በኩላሊት ላይ የሚፈጠረው የጤና ጉዳት በመሆኑ ከእንደዚህ ያለው ልማድ መቆጠብ ይመከራል። በርካታ ሰዎች በስራ፣ በስብሰባና በኢንተርኔት የመጠቀም ተግባራት ላይ በሚሆኑበት ጊዜ ሽንት ለረጅም ጊዜያት የመያዝ ልማድን ያዳብራሉ። ይህ ደግሞ በኩላሊት ላይ አደገኛ የጤና ችግር መዘዝን ይዞ ይመጣል። ስድስተኛ፣ በቂ እንቅልፍ አለመተኛት። ሰዎች ህልውናቸውን ማቆየት የሚችሉት በስራ ነው። ምንም ጥያቄ የለውም። ራስን አለያም ሌሎችን ከተለያዩ ችግሮች ማውጣት የሚቻለው የስራ ባለቤት በመሆን ነው። ይህ እንዳለ ሆኖ ዋናው ጉዳይ ስራዎችን የምናከናውነው በምን አይነት ሁኔታዎች ውስጥ ሆነን ነው የሚለው ነው። በዓለም አቀፍ ደረጃ ሰዎች በቀን 8 ሰዓታት ብቻ ሊሰሩ ይገባል የሚል ስምምነት ተደንግጓል። ለምን? ምክንያቱም ሰዎች ከስራ በኋላ ባሉት ጊዜያት በቂ እረፍት፣ ለጤና አስፈላጊ እንቅልፍን ማግኘት፣ ለራሳቸውና ለቤተሰቦቻቸው ህይወት በቂ ጊዜያትን መስጠት እንዳለባቸው ስለሚታመን ነው። በቂ እንቅልፍ ማግኘት ተፈጥሯዊ ፍላጎት ነው። ይህንን አለማግኘት የኩላሊት ጤና በፍጥነት እንዲያሽቆለቁል ያደርጋል። ሰዎች በሚተኙበት ሰዓት ሰውነታቸው ራሱን የመገንባት፣ የማጽዳትና የመጠገን ተግባራትን ያከናውናል። ከእነዚህ ተግባራት መካከል ሰፊውን ድርሻ የሚወስደው ኩላሊት ነው። ኩላሊት በ24 ሰዓታት ውስጥ በቂ የጽዳትና የጥገና ጊዜን ካላገኘ እየተዳከመ ይሄዳል። በዚህ ኑሮን ለማቃናት ጥድፊያ በበዛበት ዓለም 8 ሰዓታትን መተኛት ቅንጦት ሊመስል ይችላል። ነገር ግን ለኩላሊትም ሆነ ለአጠቃላይ የሰውነት ክፍሎች በቂ የሆነ እንቅልፍ መተኛት ወሳኝ ጉዳይ ነው። ሰባተኛ፣ አልኮል መጠጣት። በርካታ ሰዎች አልኮልን በትንሹ መጎንጨት ጠቃሚ ነው ይላሉ። የዘመናችን የሕክምና ጥናት ውጤት ግን ይህንን ልማዳዊ አስተሳሰብ ይቃረናል። በዓለም አቀፍ የጤና ባለሙያዎች አልኮል መጠጥ ከጉዳት ውጭ ለጤና የሚፈይደው ነገር እንደሌለ ያስገነዝባሉ። አልኮል መጠጥ የደም ግፊትን በመጨመር በኩላሊት ላይ ያለውን የስራ ጫና ከፍ እንዲል ያደርገዋል። በተጨማሪም አልኮል መጠጥ በሰውነት ውስጥ ያለውን የውሃ መጠን በማዛባት ኩላሊት በተገቢው መልኩ ስራውን እንዳይከውን ያደርገዋል። ማጨስ። የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር በ2021 ባወጣው ዘገባ መሰረት በዓለማችን ከ1.3 ቢሊዮን በላይ የሚገመቱ ህዝቦች ሲጋራን እንደሚያጨሱ ያመለክታል። ከነዚህ መካከል በአማካይ ከ3.5% ቁጥርን የሚይዙት ከ18 ዓመት በታች የሆኑት ወጣቶች ወይም ህጻናት ናቸው። በአሜሪካ እንደ አውሮፓውያን አቆጣጠር በ2024 በተደረገው ጥናት 8.6 ሚሊዮን ወጣቶች ዜጎቿ ሲጋራ ያጨሳሉ። ሲጋራ ማጨስ ከኩላሊት ጤና ጋር እንዴት ይያያዛል? በኩላሊት ላይ ከፍተኛ ጫናን ከማሳደሩም በላይ ለኩላሊት የሚደርሰውን ደም በመቀነስ የኩላሊትን ዕድሜ በፍጥነት ያሳጥረዋል። ስምንተኛ፣ የጨው አጠቃቀም። ከጨው የሚገኝ የሶዲየም ክሎራይድ ይዘት ለሰዎች አስፈላጊ ነው። ነገር ግን ይህንን ጠቃሚ ንጥረ ነገር ለማግኘት ሲባል ከመጠን ማለፍ ከባድ የኩላሊት ህመምን ያደርሳል። በዚህም ዘመን የተከናወኑ ጥናቶች ጨውን በየዕለቱ በምንጠቀምባቸው ምግብና መጠጦች ላይ ማግኘት እንችላለን። ስለዚህ ተጨማሪ ጨውን መጠቀም ቢቀርም በጤናችን ላይ የሚያደርሰው ችግር እንደሌለ ጥናቶች ይጠቁማሉ። በተፈጥሮ ጨው ካላቸው ምግቦች መካከል ድንች፣ ፐርል አሳ፣ ገብስ፣ ስንዴ፣ እንቁላል፣ እርጎ፣ ማሽላና ሌሎችን መጠቀም ይቻላል። በተለይ የታሸጉ ምግቦችን መጠቀም ባይመከርም ግን የግድ መጠቀም ካስፈለገ በምርቶቹ ላይ ያሉትን የአዮዲን መጠኖች መፈተሽ ተገቢ ነው። ከፍተኛ የጨው መጠንን መውሰድ ከፍተኛ የሰውነትን የፖታሲየምንና የሶዲየምን የምጣኔ ስርዓትን ስለሚያዛባ ኩላሊት ስራውን በአግባቡ እንዳያከናውን እንቅፋት ይፈጥርበታል። ስለዚህ ለጤናችሁ በማሰብ ከቻላችሁ ጨውን መጠቀም ማስወገድ፣ ካልሆነ መጠኑን መቀነስ ይገባል። ዘጠነኛ፣ ቀይ ስጋ አብዝቶ መመገብ። የኩላሊት ጤናን ከሚያቃውሱት ነገሮች አንዱ ከፍተኛ የፕሮቲን ይዘት ያለው ቀይ ስጋን በብዛት መመገብ ነው። በእርግጥ ቀይ ስጋ ሰውነትንና የአካል ጡንቻዎችን ለመገንባት አስፈላጊ የሆነ ንጥረ ነገርን የያዘ መሆኑ ይታወቃል። ከፍተኛ የፕሮቲን ይዘት ያላቸውን የእንስሳት ተዋጽኦችን በተለይ ቀይ ስጋን በብዛት መመገብ ኩላሊትን አደጋ ውስጥ እንደሚጥል የሕክምና ጥናቶች ይጠቁማሉ። ቀይ ስጋን በመመገብ ወቅት የሚመነጭ አሲድ በኩላሊት አማካኝነት እየተጣራ የሚወገድ ቢሆንም ይህንን የማጣራት ተግባርን የሚከውነው ኩላሊት ግን ከወትሮ አገልግሎቱ ረዘም ያለ ጊዜን ይፈልጋል። በየጊዜው ጥሬ ስጋን መመገብ በደም ውስጥ ከፍተኛ የአሲድ መጠን እንዲጠራቀምና የአሲዶሲስ የተሰኘውን ንጥረ ነገር እንዲፈጠር በማድረግ ኩላሊት አሲዱን ባስፈላጊው መጠን አሲዱን ለማጣራት በማይችልበት ደረጃ ላይ ይደርሳል። የእንስሳት ተዋጽኦ በተለይ ጥሬ ስጋን የሚመገቡ ሰዎች ኩላሊታቸው ከ2 እስከ 3 ሰዓታት ያክል በከፍተኛ የማጣራት ስራ ማለትም hyperfiltration ውስጥ ይቆያል። ከፍተኛ የፕሮቲን ምግቦች እስከ 40% ድረስ ለኩላሊት ህመም የማጋለጥ እድል አላቸው። ስለዚህ በሕክምና ባለሙያዎች የሚመከረው ቀይ ስጋን በመጠኑ በማድረግ የፕሮቲን ይዘትን ከተለያዩ ጥራጥሬዎች፣ አትክልትና ፍራፍሬዎች ማግኘት እንደሚቻል ነው። 10ኛ፣ በቂ ውሃ አለመጠጣት። በርካታ ሰዎች በዕለታዊ ህይወታቸው በተለይ ምግቦችን በሚመገቡበት ወቅት ውሃን የመጠጣት ፍላጎትን ያጣሉ ወይም ቸልተኞች ይሆናሉ። አስገራሚ ነገር ይህንን ቀላል ዕለታዊ ተግባርን በርካቶች ይዘነጉታል። ውሃን የመጠጣት አስፈላጊነት በየጊዜው የሚገለጽ ነገር ግን በተግባር ላይ የማይውል ጉዳይ ሆኗል። ኩላሊት ከደም ውስጥ ቆሻሻን፣ ጎጂ ነገሮችን ወይም ኬሚካሎችን ያስወግዳል። ይህንን ተግባር ለመከወን ደግሞ ውሃ ያስፈልጋል። ነዳጅ ወይም ናፍጣ ለመኪና እንደሚያስፈልገው ሁሉ ውሃም ለኩላሊት ያስፈልጋል። በቂ ውሃን አለመጠጣት የኩላሊት ዕድሜን ያሳጥራል። ኩላሊት ከደም ውስጥ ቆሻሻን እያጣራ ወደ ሽንት የሚልክበትን አቅም የሚያገኘው በቂ ውሃን ሲያገኝ ነው። ሰዎች በቀን ምን ያህል የውሃ መጠን መጠጣት እንዳለባቸው የሚወስኑት ደግሞ ለአኗኗር የመረጧቸው ቦታዎች፣ የጤናቸው ሁኔታ፣ የክብደት መጠን፣ የስራ አይነትና ሌሎችም ጉዳዮች ናቸው። በጥናቱ መሰረት በቀን ውስጥ ወንዶች 3 ሊትር፣ ሴቶች ደግሞ ከ2 ሊትር በላይ ውሃን እንዲጠጡ ይመከራል። የዛሬውን እጅግ አሳሳቢ በሆነው የኩላሊት ጤና ላይ ያዘጋጀነውን መሰናዶ በዚሁ አበቃን። በቀጣይ በየዕለቱ ልዩ ልዩ ርዕሶች ላይ የሚያተኩሩ ዝግጅቶቻችንን ለመከታተል ያመቻችሁ ዘንድ ቻናላችን subscribe ያድርጉ።